ሰላም የዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም በጣም ሰላም ነኝ። እንኳን ወደ ሂዊ ቻናል በሰላም መጣችሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ በጣም አመሰግናለሁ። ይህም ቪዲዮ እንደተለመደው like፣ subscribe በማድረግ የዚህ ቤተሰብ አባል መሆን ይችላሉ። የዚህ ቤተሰብ አባል ከሆኑ አሪፍ አሪፍ መረጃዎችን ለእናንተ አዘጋጅቼ የማቀርብበት ፕሮግራሜ ነው። ሂዊ ቲዩብ ነኝ። እሺ ጓደኞቼ የሆናችሁ እንኳን በሰላም መጣችሁ። ይህ ቻናል ዘና ፈታ የምንልበት ፕሮግራም ነው። ተደስተውም እንደሚወጡ ተስፋ አድርጋለሁ። እሺ ጓደኞቼ፣ የዛሬ ፕሮግራሜ የሚሆነው በጣም ርዕሱ ላይ እንደጻፍኩላችሁ በጣም እንድትጠነቀቁ ስለምፈልግ ነው። ከአንድም ሁለቴ ስለተደጋገመ ይህ ነገር ቢያንስ ከጓደኞቼ ጋር ብንወያይ ወይ ለጓደኞቼ ሀሳብ share በማለት ነው።
አንበሳ ፊት ለፊት የኮሮና ምርመራ የሚደረግበት ጋር ባንክ ሂዳ ብር አውጥታ እንኩ ብላ ሰጥታ አንገቷ ላይ ያለውን ወርቅ አውጥታ እንዳለ ዶክሜንቷን፣ ሞባይሏን፣ ቦርሳዋን፣ ስልኳን እንዳለ ሙሉ ለሙሉ ሰጥታቸው።
ይህ ነገር ምንድነው? በጣም ስርቆት እየተስፋፋ ነው። ይህም ስርቆት እንደ በፊቱ ቀላል በምንለው ዘዴ አይደለም እየሰረቁ ወይም ሰውን እየዘረፉ ያሉት። ይህ ዝርፊያ እናንተ ራሳችሁ ናችሁ እንኩ ውሰድ ብላችሁ የምትሰጡት። በጣም የሚገርም ማደንዘዝ ነው። እንዴት አደንዝዘው እንደሚወስዱም በማይታወቅ ሁኔታ በጣም ብዙ ሴቶችም በተለይ በተለይ ከአረብ ሀገር ወደ አረብ ሀገር የሚሄዱት ሴቶችን በጣም አዘውትረው ይህ ነገር ይከሰትባቸዋል። ምክንያቱም እንደምናውቀው እኛ ስለመሄዳችን እንጂ እዚህ ጋ ይከሰትብናል ይሆናል ብለን አናስብም። በዚህ አጋጣሚ ሳሚ ቲዩብ ላይ አንድ ያየሁት ነገር እናንተንም ላጋራችሁ በማለት ነው።
አደረጉሽ?
አየር መንገድ እዚህ አዲስ ተከፍቷል፣ ቦሌ ከምትሄጂ እዚህ እናሳይሽ ብለው ነው።
እንዴት አመንሻቸው?
በቃ ወረቀት ይዟል። ምን እንዳደረገኝ አላውቅም። በኮረኮንች በቃ የሆነ ነገር በዚህ በኩል አይሰራም።
ምንድን ነው የሆንሽው? የማይ ሰውነትሽ አይሰራም። ነክተውሽ ነበር?
አዎ ነክቶኝ ነበር። አንደኛው አዎ።
ነካክቶሽ ነበር? ስለዚህ አፈዘዙሽ።
አፈዘዘኝ።
ከዛ ምን ምን መጀመሪያ ላይ ወሰዱብሽ?
መጀመሪያ ላይ ብር አለሽ ወይ ብሎ ጠየቀኝ። አዎ አልኩት። ስንት ብር ሲለኝ 25 ሺህ ብር 27 ሺህ ብር ባንክ አለ። ከዛም በኋላ book ሽን ይዘሽዋል ሲለኝ አዎ አልኩት። Book ኤን አወጣው። አንደኛው አብሮኝ ገባ።
ምን ሊያደርግልሽ አንቺ 27 ሺህ ብር ነው አወጣሽ?
በቃ አውጪው አለኝ። አወጣው።
ወርቅ የወሰዱብሽ ምን ላይ ነው?
ከአንገት አውጥቼው፣ እኔ ነኝ ራሴ እያወለቅኩ ሰጧቸው።
ፈተው ነው? ከአንገትሽ እንደዚህ አውጥተሽ እንኩ
አዎ፣ ከአንገት አውጥቼ የሆነች ዋልያ ቦርሳ አለች እዛች ውስጥ አደረኩትና እዛ ፌስታል ይዟል ብሩንም ስልኬንም።
By the way ሳሚ ቲዩብ የሚባለው በጣም በአረብ ሀገር ሴቶች ላይ አለ የተባለ ጀግናዬ ነው ለኔ። እና ይህ ሳሚ በጣም ጥሩ ስራ ነው የሚሰራው። በብዛት እንደውም ሴቶቹ ከአረብ ሀገር ሲመጡ አገራቸው ላይ የሚቀበላቸው እንኳን ሰው ከሌለ እሱ ተቀብሎ ነው ቤተሰቡ ጋር የሚያደርሰው። ያን ቻናል በጣም subscribe አድርጉት፣ ትወዱታላችሁ። አሪፍ አሪፍ መረጃ ያደርጋል፣ ትምህርት ይሰጠናል። በተለይ ለአረብ ሀገር ሴቶች በጣም ብዙ ትምህርት ነው የሚያደርገው።
ሳስታውሰው ልክ ቸርቸር ጎዳና ሳልደርስ ፒያሳ ታክሲ ሊይዝ ብዬ አጣሁኝ። ከዛም በኋላ ወደ ላይ በእግሬ እየሄድኩኝ እንዲህ አድርጎ ያን ወረቀቱን እያሳየኝ ጠጋ አለኝ።
ይሄ የሚያደነዝዙ የሚያፈዙ ሰዎች ናቸው ይሄን ያደረጓት። አንገቷ ላይ ያለውን ወርቅ፣ እጇ ላይ ሞባይሏን፣ ሁሉ ነገሯን አውጥታ ስትሰጣቸው ምንም ይታወቃት። ጭራሽ ከቡኳ ላይ ያለውን ብር ባንክ ላይ አብሯት ሂዶ እስኪ ብር እንኳን አውጭ ሲሉሽ ይታወቅሽ ነበር?
አዎ አውጭ ሲሉኝ ያውቃሉ። ብር አውጭ ሲሉኝ ለምን ስላቸው አውጭ እንመልስልሻለን እንመልስልሻለን አሁን ሲለኝ ምንም የማንገራግረውም ነገር የለም የሚጠራጠረውም ነገር የለም።
ለምን አታውጪ አልሻቸው?
ምንም አላቃቸው
ሳታውቂያቸው እንዴት አንቺ ብር ከባንክ አውጥተሽ ትሰጫለሽ?
አላቃቸው እንደዚህ ሰውም ተጠግቶ አውርቼም አላቅም። የመጀመሪያ ጊዜ ነው ይድረስሽ ብሎኝ።
ይህ ነው የተከሰተባት ነገር፣ ይህ ነው። ሰው እንዲደርስብኛል ብሎም አያስብም። እኔ ግን ሰውን እቃ ወይ የሌላ ሰውን ነገር ሲወስድ ነገ እኔ ላይ ይደርሳል ብለው ለምን እንደማያስብ አይገባኝም።
አንድ ነገር እኮ የኛን ነገር ያልሆነ ነገር ከሰው ብንነካ ወይ የኛ ያልሆነ ነገር ከሰው ብንወስድ ያ ነገር ደግሞ ነገ ራሳችን ላይ መምጣቱ አይቀርም። ከዚህ ቀደምም አንዲት ልጅ ታክሲ ውስጥ ተዘርፋለች። ናገረችው። በጣም ታክሲ ውስጥም መንገድ ላይም እያፈዘዙ እያደነዘዙ መውሰድ ተጀምሯል። እና በጣም በጣም እንድትጠነቀቁ ፈልጋለሁ ጓደኞቼ። ምክንያቱም በተለይ አረብ ሀገር ሴቶች ያላችሁ ለፍታችሁ ለፍታችሁ እንደዚች ልጅ ብትሆኑ አስባችሁታል? ራሱም ምን አይነት ሀሳብ እንደሚኖራችሁ አላቅም። ስለዚህ ጓደኞቼ ራሳችሁን ጠብቁ። ብትችሉ የማታውቁት ሰው ጋር አትጠጉ። ጥያቄ እንኳን ብትጠየቁ በሩቁ። በተለይ ደግሞ ከአረብ ሀገር ወደ ኢትዮጵያ የምትገቡ ሰዎች ሰው እንኳን አብሯችሁ እንዲሆን ማድረግ አለባችሁ። አብሯችሁ ከሆናችሁ ልጅቷም እንደተናገረችው ምንም እንትን የለባትም።
ከሄዱ በኋላ ነው የነቃችው። አፍዝዘዋት ማለት ነው። ይኸውላችሁ ተጠንቀቁ። ስትመጡ አዲስ አበባ ላይ ዘሎ ወይም በኋላችሁ መጥቶ የሚሰርቅ ሌባ አይደለም ያለው፣ እንዲያፍዝዞ ነው። ይቺ ልጅ መንገደኛ ነች። አሰሪዋ ነይ ብላት ነው እንግዲህ የመጣችው። ለእረፍት ነው። ምን ያህል ጊዜ
ለእረፍት ጥር ላይ ነው የመጣው።
ጥር ላይ እንደመጣች
አስባችሁታል። ይሄ አሁን ባንክ ቤት ራሱ ሊጠራጠሩ አይችልም። ምክንያቱም ፈርማ ነው ብሩን የሰጠችው። ስለዚህ ጓደኞቼ ራሳችሁን ጠብቁ። ቢያንስ የለፋንበትን ደህና ነገር ብናደርሰው ደስ ይለኛል። በጣም በጣም እየተስፋፋ ያለ ነገር ነው። መከላከል አይቻልም። በእርግጥ በሽታ አይደለ ወይ ደግሞ እየገረፈን እየደበደበን አይደለም የሚወስደን፣ ግን እንዴት እንደሚያደነዝዙም ስለማናቅ ቢያንስ የማናውቀው ሰው ጋር ብዙ ባንቀራረብ፣ ባናምን፣ የሆነ ቦታም ልንሄድ ካሰብን ከሰው በተለይ ከሌላ ሀገር መታችሁ ኢትዮጵያ ላረፋችሁ የሆነ ቦታ ለመሄድ ስታስቡ ከሰው ከምታውቁት ሰው ጋር እንጂ ጠጋ ብሎ ጥያቄ እንኳን ቢጠይቃችሁ በሩቁ፣ በተለይ ይሄ ኮሮና ነው። ኮሮና ስላለ ያው አንቃረብም፣ ግን በዛም የተነሳ ማታውቁትን ሰው ብዙ share information ባትደራረጉ፣ ከየት እንደመጣችሁ ባትናገሩ። ምክንያቱም ይህን ነገር የሚያጠኑ ብዙ ብዙ group ኦች ተደራጅተው ነው ይህን ነገር የሚከሰተው። ይህ ነገር ደግሞ ይደርስብኛል ብላችሁ አታስቡም። ስለዚህ ጓደኞቼ ተጠንቀቁ እባካችሁ ለማለት ነው ዛሬ መጣ። በተለይ ደግሞ ታክሲ ውስጥ ያው አሁን ደግሞ ስድስት ሰው ስለሆነ ማን ሌባ ነው ማን ጥሩ ነው መገመት አንችልም። ስለዚህ ቢያንስ ቢያንስ ያው ፈጣሪያችን ሁላችንን የሚጠብቀን፣ አገራችንን ኢትዮጵያ ሰላም ፍቅር ይስጣት፣ የሁሉንም ዓለም ሰላም ያርግልን፣ ይሄ የመጣብን በሽታ ያጥፋልን ላለው ይህ የዛሬ ፕሮግራሜ ነው። በጣም እጅግ አድርጌ አመሰግናለሁ። ወዳችሁ ፈቅዳችሁ ስለተከታተላችሁኝ። በሌላ ቪዲዮ ተመልሼ እመጣለሁ። ጓደኞቼ በቅርብ እንዳስተዋወቅኳችሁ የአረብ ሀገር ሴቶችን እኛም ሰው ነን በሚል፣ እኔም ሰው ነኝ በሚል ፕሮግራም አዘጋጅቻለሁ። በዚህም ላይ ብዙ አካላቶች እሺ ያሉኛሉ። ፈጣሪ ከፈቀደ ዛሬም ነገም አንዳንድ ሰው ይዤላችሁ ቀርባለሁ ብዬ አስባለሁ። እንደምትወዱትም ተስፋ አደርጋለሁ። የእነሱን ሀሳብ share በመቀበል ራችሁን አሳዩን። አዲስ የሆነ like፣ subscribe ኡን በፍጹም እንዳትረሱ። Comment ም አስተያየታችሁን አስቀምጡልኝ። የእናንተ comment ለእኔ ሀሳብ ይሰጠኛል። እንዲጠየቅላችሁ የምትፈልጉትን፣ በተለይ ለአረብ ሀገር ሴቶች እንዲጠየቅላችሁ የምትፈልጉትን ነገር comment ላይ አስቀምጡልኝ፣ እንጠይቃቸዋለን ማለት ነው። በጣም በጣም እጅግ አድርጌ አመሰግናለሁ። ሰላም ቆዩልኝ። ህይወቴው ነኝ። Bye bye።